ዕለተ ማክሰኞ ጥር 17 ቀን 2014 ዓ.ም። ጤና ይስጥልን። በመላው ዓለም የምትገኙ ውድ የኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች እናመራለን። የህወሓት አመራሮች ከእስር መፈታት የህግ የበላይነትን ጥያቄ ውስጥ የሚያስገባ ነው ሲል የትግራይ ዴሞክራሲያዊ ፓርቲ ትዴፓ አስታወቀ። በቅርቡ መንግስት የህወሓት አመራሮችን ከእስር መፍታቱም ይታወሳል። ይህንን አስመልክቶ በዛሬው ዕለት በጽህፈት ቤቱ ጋዜጣዊ መግለጫ የሰጠው የትግራይ ዴሞክራሲ ፓርቲ ትዴፓ የህወሓት አመራሮች ከእስር መፈታታቸው የህግ የበላይነትን ጥያቄ ውስጥ የሚከትና የፍትህ መዛባትን የሚያሳይ ነው ሲል ገልጿል። መግለጫውን ባልደረባችን ማርቆስ ጎዴቦ ተከታትሎታል፣ እንደሚከተለው ያቀርብልናል።
የትግራይ ዴሞክራሲያዊ ፓርቲ የሀገራችንን ኢትዮጵያ ወቅታዊ የፖለቲካ ሁኔታን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። በመግለጫው የትግራይ ክልል ሕዝብ ላለፉት 47 ዓመታት ለገባበት ፈታኝ ማህበራዊና ፖለቲካዊ ቀውስ ዋነኛ ተጠያቂ የህወሓት አመራር ቡድን መሆኑን ፓርቲው ገልጿል። የትግራይ ክልል ህዝቦች የሀገሪቱ አንድ አካል፣ የፌዴሬሽኑ መስራችና አባል እንዲሁም በሀገሪቱ ጠቅላይ ሚኒስትር አመራር ስር ያሉ ናቸው ያለው ፓርቲው፣ የክልሉ ህዝቦች እንደ ሌሎቹ ክልሎች ህዝቦች በሰላም የመኖር፣ የመልማት፣ የመማር እንዲሁም ከጭቆና ነፃ የመሆን መብቶቻቸው እንዲረጋገጥ መንግስት ጥረቱን የበለጠ እንዲያጠናክር ጠይቋል። ፓርቲው በአሁኑ ሰዓት የትግራይ ክልል ህዝቦች በቃላት መግለጽ በማይቻል እጅግ ዘግናኝ የህወሓት ስርዓት ጭቆና አገዛዝ ስር ይገኛሉ ብሏል። በተጨማሪም በተለያየ የማደናገር አሰራሮች በመጠቀም ወጣቱን ከየቤቱ በማስገደድ እንዲታጠቅ በማድረግ ወላጆችን ያለ ጧሪና ቀባሪ በማስቀረት ተስፋ ቢስ ክልል አድርጓታል ሲልም አክሏል። ህወሓት የሚመራው የትግራይ ክልል ብሔራዊ መንግስት ህገወጥና ኢ ህገ መንግስታዊ ምርጫ ወደ ስልጣን የመጣ ቡድን ነው ሲል የገለጸው ፓርቲው፣ በክልሉ ያሉ ህወሓት የፈጠራቸው ፓርቲዎች የትግራይ ሽግግር መንግስት እንዲቋቋም መጠየቃቸውን ተቃውሟል። ፓርቲው በሰጠው መግለጫ የህወሓት አመራሮች ከእስር መፈታት የህግ የበላይነትን ጥያቄ ውስጥ የሚከትና የፍትህ መዛባትን የሚያሳይ ነው ብሏል። በተጨማሪም የአመራሮች ከእስር መፈታት በሀገሪቱ የፖለቲካ አሰላለፍ ላይ የሚኖረው ፋይዳም በተመለከተ ከጋዜጠኞች ለተነሳው ጥያቄ የቲዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌ ማብራሪያ ሰጥተዋል።
የህግ የበላይነት እንዲከበርና ወንጀለኞች በህግ እንዲጠየቁ የሚታገል ድርጅት ነው። ከዚህ አንጻር የእነሱ መፈታት በግልጽ እዚህ ላይ እንደሚታየው አንደኛ ባጠፉት ጥፋት ለህዝብ በይፋ ይቅርታ ያልጠየቁም ከመሆናቸው አንጻር ቅሬታ አለን። ከደረሰው በህዝባችን ላይ ከደረሰው ችግር አንጻር ሲታይ በዚህ ላይ ቅሬታ አለን። እንደገና ደግሞ የህግ የበላይነትም ደግሞ ጥያቄ ምልክትም ስለሚፈጥር፣ ህግ የወንጀለኞች መቅጫም ስለሆነ፣ እነዚህ ሰዎች ደግሞ ወንጀለኞች መሆናቸውም ደግሞ የዓለም አደባባይ የሚታወቅም ስለሆነ ከዚህ አንጻር ጥያቄ አለን እኛ።
በተጨማሪም ለትግራይ ክልል ህዝብ አሁናዊ ሁኔታን በመረዳት እያደረገ ያለውን እንቅስቃሴ በተመለከተ ፓርቲው የተጠየቀ ሲሆን፣ ለትግራይ ህዝብ እርዳታ እንዳይደርስ መተላለፊያ መንገዶችን የጦር አውድማ በማድረግ ትራንስፖርት እንዲቋረጥ እንዲሁም የእርዳታ ቁሳቁሶችን ለግል ጥቅሙ ህወሓት አውሏል ሲሉ የፓርቲው ጸሐፊ ግዴና መድህን ገልጸዋል።
የገቡት መኪናዎች እዛው የሚቀሩ ከሆነ መንግስት በምን ያቀርባል? ስለዚህ እኛ ምንድነው አባባላችን፣ ህዝብ ችግር ላይ ነው። ምናልባት ህወሓትም እንደ ስሙ ትግራይ የሚል ስሙ ላይ ስላለ ለትግራይ ህዝብ የሚያስብ ከሆነ መጀመሪያ ካሚዮኖቹን ይልቀቃቸውና የእርዳታ የማቅረብ ስራው ይቀጥል ነው። ምናልባት ሰሞኑን ሰምታችሁ ከሆነ የፌዴራል መንግስት 25 I mean 27 መኪኖች ተልኳል already። አሁን በተለያየ ምክንያት ያው ገና አልደረሰም።
ፓርቲው በመጨረሻም በሰጠው ማብራሪያ የትግራይ ህዝብ እንደ ሌሎቹ ክልሎች ህዝቦች ተወካዮች እንዲኖሩትና ድምፁ እንዲሰማለት ጠይቋል። አያይዞም በህዝብ ተወካዮች ምክር ቤት ለትግራይ ይሰጥ የነበረው ወንበር እንዲከበርለትም ጥያቄውን አቅርበዋል።
ህወሓት ጸባይ ምክንያት 38 ወንበር የትግራይ ህዝብ ውክልናውን አላስቀመጠም። ስለዚህ እዚህ ላይ ምናልባት መንግስት የምንጠይቀው የትግራይ ህዝብ የሚወከልበት በተለይ የምክክር ኮሚሽን ውስጥ እና የመሳሰሉት ላይ ሀገራዊ ሁኔታዎች ላይ የትግራይ ህዝብ የሚወከልበት፣ የትግራይ ድምጾች የሚሰሙበት ሁኔታዎች ቢመቻቹ ጥሩ ነው እንላለን። ስለዚህ የሀገራዊ ምክክሩ ግን እንደ ፓርቲ የምንደግፈው እንዲሁም እንዲሳካ በማድረግ ላይ ለቀጣይም ሀሳብ በማዋጣት በመደገፍ ፓርቲያችን ከጎኑ እንደሚቆም መግለጽ እፈልጋለሁ።
አሸባሪው ትህነግ በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች እንዳይወጡ ታገዱ። ሽብርተኛው ቡድን ተሽከርካሪዎቹን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤት መረጃ አመላክቷል። የአሸባሪው መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑንም መረጃው ጠቁሟል። የሽብር ቡድኑ ከዚህ ቀደምም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ ከ1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎችና ከአማራና አፋር ለዘረፋቸው ንብረቶች ማመላለሻነት ሲጠቀምም ከርሟል ነው የተባለው። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራምም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና ዓለም አቀፍ ተቋማትም ድምጻቸውን አጥፍተዋል። ጀግናው እሸቴ ሞገስ የሰጠኝን አደራ ተወጥቻለሁ ሲሉ አቶ አይደፈር ዳምጤ ተናገሩ። ጀግናው እሸቴ ሞገስ ከመሰዋቱ በፊት በስልክ ያናገረው አቶ አይደፈር ዳምጤ በሰማይ እቀበልሃለሁ ብሎ የሰጠኝን አደራ ተወጥቻለሁ ሲሉ ለየኛ ቴሌቪዥን ተናግረዋል። ባልደረባችን ወንድምነው አድማስ ከስፍራው የስልክ መረጃውን ያደርሰናል። ተከታትለን እንመለሳለን።
ዛሬ ጀግናው እሸቴ ሞገስ የተሰዋበትን ቦታ ሄደን ተመልክተናል። በቦታው ስንደርስም በተለይ ደግሞ ጀግናው እሸቴ ሞገስ ከመሰዋቱ በፊት አጠቃላይ የጀግንነቱንና የልጆቹን ዕጣ ፈንታ ለመንግስት ብሎም ለሕዝብ እንዲያደርስለት በስልክ ያናገረው አቶ አይደፈር ዳምጤ አግኝተናቸዋል። አቶ አይደፈርም ስለ ሁኔታው ነግረውናል። እሳቸውም እንዳሉን ከሆነ በተለይ እሸቴ የቅርብ ወዳጃቸው፣ አብሮ አደጋቸው እንዲሁም ደግሞ አማቻቸው ነበር። የእህታቸው ባል ነው። ስለዚህ ለእርሳቸው በቀጥታ ደውሎ የነበረውን ነገር እንዳስረዳቸው እና እርሳቸው ደግሞ በተለይ ደግሞ የህወሓት ወራሪ ቡድን ቦታውን ሲይዝ ከመከላከያና ከሌሎች አካላት ጋር መረጃ ይሰጡ ስለነበር፣ ስልካቸው በ record የተዘጋጀ ስለነበር ከጀግናው እሸቴ ሞገስ የነበረውን የስልክ ጥሪ ማስቀረት እንደቻሉ ገልጸውልናል። በዚሁ ደግሞ በተለይ በስልክ ቅጃቸው ላይ እንደሰማውም ጀግናው እሸቴ ከመሰዋቱ በፊት የልጆችን ነገር አደራ፣ በረሃብ እንዳይሞቱ፣ ንብረቴን ሁሉ የትግራይ ወራሪ ኃይል ያወድመዋል፣ እኔንም ይገለኛል ብለው መግለጻቸው ይታወሳል። ይህንንም አቶ አይደፈር ዳምጤ ለኢትዮጵያ ሕዝብ ብሎም ለመንግስት በትክክል ማድረሳቸውንና በሰማይ እቀበልሃለሁ ያላቸውን አደራ መወጣታቸውን ገልጸዋል። በተለይ ደግሞ ከዚሁ ጋር ተያይዞ አቶ እሸቴ ጀግናው እሸቴ ሞገስ ተደብቆበት የነበረው ቤት ወይም ደግሞ መሽጎበት የነበረው ቤት የወንድማማቾች ቤት ነው። እሱ ቤት ሙሉ በሙሉ ወድሟል። ሰዎቹ እስካሁን የሚገኙት ከዘመድ ተጠልለው ነው። ወደ 40 ኩንታል የሚገመት እህል ሁሉ እንደወደመባቸው ነው የተነገረው። የአንደኛው ብቻ ማለት ነው። የወንድማማቾቹ ቤት ነው የወደመው። በርካታ ንብረት እንደወደመ መገመት ይቻላል። በተለይ ደግሞ ከዚሁ ጋር ተያይዞ አሁን ከጎኔ ጀግናው እሸቴ ሞገስ የመጨረሻዋን መልእክት የነገሯቸው አቶ አይደፈር ዳምጤ በሸዋሮቢት ከተማ የአንድ ቀበሌ አስተዳደር ናቸው። እንዲሁም ደግሞ በሚሊሻነት ይንቀሳቀሳሉ። ቀደም ብዬ እንደገለጽኩት ስለ ማብራሪያው እሳቸው ከጎኔ ስላሉ እሳቸው ጋር ያለውን ሁኔታ ያስረዱሻል።
እኔ ስሜ አይደፈር ዳምጤ እባላለሁ። በወቅቱ ያው እሸቴ እንደተገለጸው ጓደኛዬ ነበረና ረጅም ጊዜ ስልክ የመለዋወጥ እንትን ነበረን። ያው ህዳር 17 ቀን ከጠዋቱ ከቀኑ እንዲሁም ከጠዋቱ 4 ሰዓት ላይ የስልክ ጥሪ ደረሰኝ። ከዚያ ሳዳምጠው ያው በሪከርዱ ላይ የነበረው እንደሰማችሁ አደራ ጭምር በደንብ የነገረበት ሁኔታ ነበር ያለውና።
የኦርቶዶክስ እምነት ተከታዮችን በግፍ መግደል መቆም አለበት ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አስታወቀ። በኦርቶዶክስ እምነት ጠል ስብስቦች የቃና ዘገሊላን በዓል በማክበር የወይብላ ማርያምን ታቦት አጅበው ይጓዙ በነበሩ የኦርቶዶክስ እምነት ተከታዮች ላይ ጥር 12 ቀን 2014 ዓ.ም የፈጸሙትን ግድያና የማቁሰል ወንጀል ለዲሞክራሲ፣ ለሰብአዊ መብት መከበር፣ ለእኩልነትና ለሕግ የበላይነት መስፈን የሚታገሉ ኃይሎች ሁሉ ሊያወግዙት እንደሚገባ እኩይ ድርጊት መሆኑን ፓርቲው አስታውቋል። በምዕመናኑ ላይ የተፈጸመውን ግድያና እንግልት መንግስት የሕዝብን ደህንነት በማስጠበቅ ላይ የሚያሳየውን ዳተኝነት አጉልቶ የሚያሳይ መሆኑን እየገለጸ ድርጊቱን አጥብቆ እንደሚያወግዝ ኢህአፓ በመግለጫው ጠቅሷል። የሕዝብን የአምልኮት መብት የጣሰ ድርጊት ባለፈው ዓመትም አስነዋሪ በሆነ መልኩ በተደራጁና በአስተዳደሩ በተደገፉ የክልሉ ፖሊሶችና ወጣቶች ተፈጽሞ እንደነበረም ያስታወሰው ፓርቲው በወቅቱ ሕጋዊ እርምጃ ባለመውሰዱና ጥፋተኞች ለፍርድ ባለመቅረባቸው አሁን ለተፈጸመ ወንጀል ይሁንታ የሰጠ ነው ብሏል። በመግለጫው መንግስት የዜጎቹን ደህንነት መጠበቅ ግዴታው በመሆኑ የወይብላ ማርያምን ታቦት አጅበው ሲመለሱ በነበሩ ዜጎች ላይ የግድያ ትዕዛዝ የሰጡ የአካባቢው የመንግስትና የጸጥታ ኃላፊዎች እንዲሁም ወንጀሉን የፈጸሙት አሸባሪዎች በአስቸኳይ ለፍርድ እንዲቀርቡና ሕጋዊ እርምጃ እንዲወሰድባቸው ኢህአፓ ጠይቋል። የጥቃቱ ሰለባ ለሆኑት ሕይወታቸውን ላጡና ለቆሰሉት ምዕመናን እንዲሁም የኦርቶዶክስ ቤተ ክርስቲያንን መንግስት ይቅርታ እንዲጠይቅና አስፈላጊውን ካሳ እንዲከፍል ኢህአፓ ጠይቋል። ወልዲያ ዩኒቨርሲቲ በየካቲት ወር የሚጠሩት የመጀመሪያ ዓመትና ተመራቂ ተማሪዎች መሆናቸውን አስታወቀ። በወራሪውና አሸባሪው የህወሓት ቡድን ከፍተኛ ጉዳት የደረሰበት ዩኒቨርሲቲው ከጉዳቱ አገግሞ በየካቲት ወር በከፊል የመማር ማስተማር ሂደቱን እንደሚጀምርም መግለጹ ይታወሳል። በዚህም መሰረት በቀዳሚነት ወደ ትምህርት ገበታቸው የሚጠሩት የመጀመሪያ ዓመትና ተመራቂ ተማሪዎች መሆናቸውን የዩኒቨርሲቲው አካዳሚክ ጉዳዮች ጽሕፈት ቤት ኃላፊ አቶ ሳሙኤል ንጋቴ ለየኛ ቴሌቪዥን ተናግረዋል። ሰናይት ባንተ እንደሚከተለው ታቀርበዋለች።
በሀገራችን የሰሜኑ ክፍል የሚገኙ በርካታ መሰረተ ልማቶችና ትምህርት ቤቶች በወራሪውና ሽብርተኛው የህወሓት ቡድን መጠነ ሰፊ ጉዳት ደርሶባቸዋል። ከፍተኛ ጉዳት ካጋጠማቸው ተቋማት መካከል አንዱ የሆነው ወልዲያ ዩኒቨርሲቲም በአሁን ሰዓት ለመማር ማስተማር ሂደት ዝግጁ እንዲሆንና ተማሪውና መምህሩ በእውቀት ገበታቸው ላይ እንዲገኙ ለማድረግ እየተሰራ ነው። ዩኒቨርሲቲውን መልሶ ለመገንባት ይቻል ዘንድ በሀገራችን ያሉ 9 ዩኒቨርሲቲዎች ድጋፍ እያደረጉ መሆኑንም ያነጋገርናቸው የወልዲያ ዩኒቨርሲቲ አካዳሚክ ፕሮግራሞች ጽሕፈት ቤት ኃላፊ አቶ ሳሙኤል ንጋቴ ተናግረዋል። እሳቸውን ጨምሮ በመልሶ ግንባታው ላይ ተሳታፊ የሆኑ የኮሚቴ አባላት የሚመለከታቸውን ክፍል የጉዳት መጠን በማጥናት መረጃ ለሚጠይቃቸው አካል እያቀረቡ ነው። የእሳቸው ድርሻ በሆነው ከመማር ማስተማር ጉዳዮች ጋር ያለውን ሁኔታ በሚመለከተው ኮሚቴ ቢሮዎች፣ መማሪያ ክፍልና ላይብረሪዎችን በተመለከተ ዩኒቨርሲቲው የደረሰበትን የውድመት ደረጃ በመለየት መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች ሀብት የማፈላለግ ስራ እየተሰራ መሆኑን ተናግረዋል። በትምህርት ሚኒስቴር በኩል መልሶ ግንባታውን ለማገዝ 9 ዩኒቨርሲቲዎች እንደተመደቡላቸውም ገልጸው ሁሉም ጎብኝተው ተመልሰዋል። ከነሱ ውስጥ የአዲስ አበባ ሳይንስና ቴክኖሎጂ፣ ወላይታ ሶዶ፣ ጂንካና ዲላ ዩኒቨርሲቲዎች ድጋፋቸውን ልከውልናል ብለዋል።
ድጋፍ እንዲያደርጉ ተመድበው መጥቶም ዩኒቨርሲቲ የደረሰበትን ጉዳት አይተው ሄደዋል። እስካሁን ግን ግቢ የደረሰው የአዲስ አበባ ሳይንስና ቴክኖሎጂ፣ ወላይታ ሶዶ፣ ጂንካና የዲላ ዩኒቨርሲቲ አራት ዩኒቨርሲቲዎች ልከውልናል። በሶስት ዙር ምናምን ድጋፍ እንደሚያደርጉ የነገሩ፣ ሌሎቹም ደግሞ ሰሞኑን ይመጣሉ ተብሎ እየጠበቅን ነው።
በየካቲት ወር ትምህርት በከፊል እንደሚጀምር በሚጠበቀው ዩኒቨርሲቲው በቀዳሚነት ወደ ትምህርት ገበታቸው የሚመለሱት የአንደኛ ዓመት ተማሪዎችና ተመራቂ ተማሪዎች መሆናቸውንም ገልጸዋል። ሌሎቹ ተማሪዎችን በተለያዩ ዩኒቨርሲቲዎች በጊዜያዊነት ትምህርታቸውን እንዲከታተሉ የማድረግ ስራም መሰራቱን ተናግረዋል። ተመራቂ ተማሪዎች አንድ ሴሚስተር ስለሚቀራቸው ወደዚሁ መጥተው እንዲያጠናቅቁ ይደረጋል። አንደኛ ዓመት ተማሪዎቻችን የትም ዩኒቨርሲቲ ስላልተመደቡ ወደ ትምህርት ገበታቸው የሚገቡበትን መንገድ እናመቻቻለን ብለዋል።
በዋናነት አሁን አንደኛ ዓመት ተማሪዎቻችን ባለፈው ዓመት ሰኔ መጨረሻ ላይ እኛ ዩኒቨርሲቲ ተመድበው የነበሩ፣ ባለፈው የማትሪክ ፈተና የወሰዱ ተማሪዎቻችን የትም ዩኒቨርሲቲ አልተመደቡም፣ ቤታቸው ነው ያሉት። እነሱም ተማሪዎች ነው በቅድሚያ የምንጠራው። አንደኛ ዓመት ገና አንድ ሴሚስተር ያልተማሩ፣ ባለፈው እንደገቡ አንድ ሁለት ሳምንት ያክል እንደተማሩ በዚህ በጦርነቱ ምክንያት ያቋረጡ ልጆች አሉ። እነሱም በቅድሚያ እንጠራለን ብለናል። በመቀጠል ተመራቂ ተማሪዎችንም ለመጥራት አስበናል። ተመራቂዎቻችን ያው ከአንደኛ ዓመት ተማሪዎች ውጭ ያሉት ሁሉም በተለያዩ ዩኒቨርሲቲዎች ተመድበው እየተማሩ ነው ያሉት። ትምህርት ሚኒስቴር መድቧቸው ትምህርት በዚህ አማራ ክልል ላይ፣ በኦሮሚያ ክልል ደቡብ አካባቢ ተመድበው አሁን እየተማሩ ነው ያሉት። ስለዚህ ተመራቂዎቻችን አንድ ሴሚስተር ይቀራቸዋል ማለት ነው። እነሱንም ለቀጣይ እንጠራቸዋለን ብለን አስበናል። ከዛ ውጭ ያሉትን ግን ምናልባት ያው ላቦራቶሪ በከፍተኛ መጠን ስለሚወደምብን፣ ሰፊ ላቦራቶሪ ግብዓትም ስለሚያስፈልግን እሱ በአጭር ጊዜ ለማሟላት ስለሚቸገር ምናልባት በዚህ ዓመት ላንጠራቸው እንችላለን እና አሁን በተመራቂዎችና አንደኛ ዓመት ተማሪዎች ነው ለመጥራት ያሰብነው።
የዩኒቨርሲቲው ጉዳት በመንግስት አቅም ብቻ ይሸፈናል ብሎ መተው ስለማይገባ ከአንድ ብር ቁስ ጀምሮ የሁሉም ድጋፍ ዋጋ አለውና በሀገር ውስጥም ሆነ በውጭው ዓለም ያሉ ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ አቅርበዋል።
አሸባሪው የህወሓት ቡድን በፈጸመው ወረራ በሰሜን ሸዋ ዞን ከፍተኛ ሰብአዊና ምጣኔ ሀብታዊ ውድመት መድረሱን በደብረ ብርሃን ዩኒቨርሲቲ የተሰራ ጥናት አረጋገጠ። ዩኒቨርሲቲው አሸባሪ ቡድኑ በሰሜን ሸዋ ዞን ያደረሰውን ሁሉን አቀፍ ማህበራዊ ቀውስ በ6 የጥናትና 4 የመልሶ ማቋቋም ቡድኖች ተመልክቷል፣ በጥልቀትም አጥንቷል ነው የተባለው። የደብረ ብርሃን ዩኒቨርሲቲ በጉዳዩ ላይ እያካሄዳቸው ያሉትን የተለያዩ የምርምርና መልሶ የማቋቋም ፕሮጀክቶችም የማስተዋወቅ ስራም እየሰራ ይገኛል። የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ ዩኒቨርሲቲው ታሪክን በአግባቡ ከመሰነድ በተጨማሪ በመረጃ ላይ የተመሰረተ የመልሶ ማቋቋም ስራ ለመስራት እንዲቻል የጥናት ቡድኖች በቦታው በማሰማራት ጥናት ማካሄዱንና መረጃዎች የመሰነድ ስራ እየሰራ መሆኑን ተናግረዋል። ዩኒቨርሲቲው በጥናትና ምርምሩ ብቻ ሳይሆን በመልሶ ማቋቋምና ግንባታ ስራውም ላይ ከፍተኛ ተሳትፎ እንዲያደርግ ነው ፕሬዝዳንቱ የተናገሩት። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም በርካታ የጥናትና ምርምር እንዲሁም የማህበረሰብ አቀፍ አገልግሎት ስራዎችን ያበረከተው የደብረ ብርሃን ዩኒቨርሲቲ በህልውና ዘመቻው ወቅት ለነበረው ተሳትፎ ምስጋናቸውንም አቅርበዋል። መንግስት ለሀገራዊ ምክክሩ ምቹና አስቻይ ሁኔታዎችን እየፈጠረ መሆኑን በሚኒስተር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ አስታወቁ። እስከ አለፉት 3 ዓመታት ድረስ ኢትዮጵያ ውስጥ ስልጣን የሚያዘው በኃይል በመሆኑ አገሪቱ ውስጥ የተገነባውን እሴት በማውደም መልካቸውን እየቀየሩ ከጊዜ ወደ ጊዜ እርስ በእርስ የሚጣረሱ ሂደቶች እንደነበሩም አስታውሰዋል። አዲሱ መንግስት የዲሞክራሲ ስርዓት ግንባታን መሰረት ለማስያዝ አገራዊ የምክክር መድረኮች እንዲኖሩ በርካታ ርቀቶችን መሄዱም ተመላክቷል። ይህንን መሰረት በማድረግ ኢትዮጵያ ውስጥ ዋና ዋና የሚባሉ አገራዊ ጉዳዮች ላይ ብሔራዊ ውይይት በማድረግ መፍትሄ ለማበጀት የሚያስችሉ ተግባራትን እየሰራ እንደሚገኝም አስታውቀዋል። በሌላ በኩል አካታች ብሔራዊ ውይይት የሚለው ጽንሰ ሀሳብ ማንኛውም ዜጋ ስለ ኢትዮጵያ ያገባኛል የሚል አካል ሁሉ በዚህ ብሔራዊ ምክክር ውስጥ መሳተፍ አለበት በሚል አዋጅ መውጣቱ ሌላኛው የቁርጠኝነቱ ማሳያ እንደሆነም ነው የገለጹት። ኢትዮጵያ ውስጥ ያሉ ተፎካካሪ ኃይሎች ብሔራዊ ምክክር እንዲኖር ሲጠይቁ እንደነበር ያስታወሱት ዶክተር አለሙ መንግስት ወንጀል ሰርተው በእስር ላይ የሚገኙ ዋና ዋና የፖለቲካ አመራሮችና ተከታዮቻቸው ክሳቸው እንዲቋረጥ አድርጓል ሲሉም ገልጸዋል። ለዚህም ነፃና ገለልተኛ አካል እንዲቋቋም አዋጅ ወጥቶ በርካታ እንቅስቃሴዎች መደረጋቸው ለዚህ ብሔራዊ ውይይት ምቹ ሁኔታዎችን መፍጠራቸውና ለተግባራዊነቱም በርካታ ስራዎች እየተሰሩ መሆኑንም አብራርተዋል።
አገራዊ ምክክሩ ውጤታማ እንዲሆን የሌሎች አገራትን ስኬታማ ተሞክሮ መተግበር ያስፈልጋል ሲሉ የሕክምናና የስነ መለኮት ባለሙያ ዶክተር ወዳጄነህ መሐረ ገለጹ። ከዚህ በፊት በተደረጉ አገራዊ ምክክሮች ላይ የተጠኑ ጥናቶች መኖራቸውን ያስታወሱት ዶክተር ወዳጄነህ ከጥናቶቹ መካከል United States Institute of Peace ያጠናው እንደሚገኝበትም አመላክተዋል። በምክክሩ ይመለከተናል የሚሉ አካላት በሙሉ እንዲሳተፉ ቢደረግ አገራዊ ምክክሩ በጣም ውጤታማ እንደሚሆን የጥናት ውጤቱ ማመልከቱንም አስታውሰዋል። በአገራዊ ምክክሩ የፖለቲካ ኃይሎች፣ ሲቪክ ማህበራት፣ ባህላዊ የአስተዳደርና የፍትህ ስርዓት መሪዎች፣ ሴቶች እንዲሁም ወጣቶች መካተት እንዳለባቸውም አመልክቷል። በዚህ ምክክር ሳይፈታ የሚያልፍ አገራዊ ጉዳይ መኖር እንደሌለበት የጠቆሙት ዶክተር ወዳጄነህ ላለመግባባት መንስኤ የሆኑ ችግሮችን ሁሉ ለውይይት